ሰላም አለይኩም ወረህመቱላሂ ወበረካቱ። ይህ ቻናል በዚህ በአንድ አመት ውስጥ ለብዙ ጊዜ አሁን ተዘግቶ ቆይቶ ነበር። ወደ ቻናሉ ተመልሶ ስራውን ጀምረዋል ማለት ነው። እንግዲህ ይህ ቻናል የቲሞችንና ወላጅ አልባ ህፃናትን ለመርዳት ሆን ተብሎ በማህበር በ group የተከፈተ ነው። ቻናሉ መሀል ላይ የተለያዩ ችግሮች ነበሩ፣ ተዘግቶ ነበር። ይቅርታ አድርጉልን። ምናልባት ተመልካቾቻችን በዚህ ነገር ላይ አዲስ ድምፅ ይዞ መጥቷል። ዛሬ አዲስ ድምፅ አዲስ ሰው ይዞ ነው ዛሬ ብቅ ያለው። ሀናን ቱብ የሚታወቀው በሀናን ነው። እንግዳ ዛሬ አዲስ ነገር ይዘን የመጣነው ነገር ምንድን ነው? በገጠር አካባቢዎችና አንዳንድ አካባቢ በአጠቃላይ በሀዲያ ዞን፣ በተለይ ሀዲያ ዞን ሻሾጎ ወረዳ አካባቢ የኢድ አሰጋገድን በተመለከተ ነው። እዛ እንደዛ ገጠራማ አካባቢዎች ላይ የኢድ አሰጋገድ እንዴት ናቸው? አሊሞች ይህን ነገር እንዴት ነው የሚነግሩን? እንዴት ነው የሚያስረዱን? የኢድ አሰጋገድ የጀማ ሰላት ይመስል በየመስጂዱ ወይንም የሳምንት ጁምዓ መስል በየመስጂዱ እንሰግዳለን። አሁን ለምሳሌ የመስጂድ ሀረሙ ሌላ ይቅርና ሀረሙ ራሱ አንድ መስጂድ ነው የሚያክለው። ሀረሙ አንድ መስጂድ ነው። በመስጂድ ውስጥ ሰው የለም እንደሚታዩት። ይህን ያክል ሰው በዚች ቦታ የሚሰግደው ሰላት ሸርጡን ያሟላ ተቀባይነት ያለው ሰላት ነው ወይ ነው። ይህ አካባቢ በፊት ይህ ህዝብ እዚች መስጂድ ላይ፣ እቺ በፈረሰችው ሳር ቤት ላይ ድሮ ሰላት ይሰገዳል፣ ጁማ ይሰገዳል። ግን ለኢድ ስታዲየም ትልቅ ሰፊ ሜዳ አለው፣ ህዝቡ እዛ ነበር የሚሰግደው። እንዴት ነው እዚህ ጋር አሁን እንዲህ 50 60 ሆነን የምንሰግደው ሰላት ተቀባይነት ያለ ነው ወይ? እንዴት አሊሞች ይህን ነገር ለህዝቡ ግንዛቤ ለምን አትሰጡም? ወይም ሸርጡን ያሟላ ነው ነው የምትሉት? እንዴት ነው? አንዳንድ ሰዎች ለምንድን እንዲህ በየመስጂዱ ኢድ የምንሰግደው ብለን ስንጠይቃቸው፣ አይ በኮሮና ጊዜ መንግስት ህግ አውጥቶ በየመስጂዱ ስገዱ አለን፣ ከዞን ከወረዳ ደብዳቤ መጥቶ በዛ ጀመርን፣ ከዛው ቀጠልን። አሁን ማስተካከል አንችልም ወይ ነው። አሁን አሊሞቻችን ማስተካከል አትችሉም ወይ ነው፣ በየአካባቢ ማለት ነው። እንዴት ነው ይሄን ነገር ያለውን ነገር እስቲ ለእኛም አካፍሉን፣ ሸርጡን የሚያሟላ ከሆነ ንገሩን ለእኛም። ኢልሙን ለህዝብ ያስፈልጋል። ኢልሙን አስተምሩን፣ እኛም እንፈልጋለን። እንዲህ 50 60 ሆኖ ሰው እንዴት ነው? 50 60 ሲበዛ ነው፣ ማክሲመም ነው። ይህ ሰው በጣም ትንንሽ ሰው ነው የሚሰግደው። በዚች አሰጋገድ ሁኔታ ላይ እስቲ ያላችሁትን ኢልም አካፈሉን እላለሁ። እችን ለመጠየቅ ነው።